ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? በዕለቱም የታሪክ ጥንቅር የሆነ ቪዲዮ ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚህ የታሪክ ዳሰሳም የዘመነ አክሱም ስልጣኔ አሻራና የአገዎች ሚና ምን ነበር የሚለውን ከተለያዩ ምንጮች የተገኙ መረጃዎችን ይዘን ቀርበናል። እስከ ቪዲዮ ፍጻሜ በመቆየት የአክሱም ስልጣኔ አሻራዎች ምን ምንድን ናቸው፣ አገዎችስ በዘመኑ ያበረከቱት አስተዋጽኦና በአክሱም ስልጣኔ አሻራዎች ላይ ያሳረፉት አሻራ እንዲሁም የተጫወቱት ሚና ምን ምን ነበር የሚለውን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ይህንን ቪዲዮ እስከ ፍጻሜው ቆይታችሁ በመመልከት እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ ታሪክ ነክ ዳሰሳዎቹን እንዲሁም ዶክመንተሪዎችና የተለያዩ ሀገር አቀፍና ዓለም አቀፍ ታማኝና ትኩስ መረጃዎቹን ማግኘት ትችላላችሁ። በቀጥታ ወደ ቪዲዮ። የዘመነ አክሱም ስልጣኔ አሻራና አገዎች። አክሱም የጥንታዊት የኢትዮጵያ ስልጣኔ እምብርት፣ የጠንካራ መንግስታዊ አስተዳደር ማዕከልና የድንቅ ባህል መድረክ እንደነበረች ይታወቃል። የአክሱም መንግስት በትንሹ ከመጀመሪያው መቶ ክፍለ ዘመን ጀምሮ መኖሩ ሲታወቅ ጠንካራ መሪዎችና የራሱ የሆነ የመገበያያ ገንዘብ እንደነበረውም ይታወሳል። በዚህ በመጀመሪያው መቶ ክፍለ ዘመን ዞስካለስ በመባል የሚታወቀው ንጉስ የግሪክኛ ቋንቋን በደንብ የሚያውቅና የአዶሊስ ወደብን በዋና የንግድ ማዕከልነት ይጠቀም እንደነበር ተመዝግቧል። የአክሱም መንግስት ሀያልነት ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን በነበረው የአዶሊስ ሐውልት ጽሑፍ Adulis Inscription ላይ ተጠቅሷል። በሶስተኛው መቶ ክፍለ ዘመን የነበረ ማኒ የተባለ ፐርሺያዊ ጸሐፊ አክሱምን ከሮም፣ ከፐርሺያና ከቻይና ጋር በመደመር በዘመኑ ከነበሩት የዓለም ሀያላን መንግስታት ተርታ አስቀምጧል። ከአራተኛው እስከ ስድስተኛው መቶ ክፍለ ዘመን ለነበረው ከፍተኛ የሆነ የአክሱም መንግስት እድገትና ብልጽግና ከበቂ በላይ የታሪክ ምስክሮች ይገኛሉ። የአራተኛው መቶ ክፍለ ዘመኑ ንጉስ ኢዛናና የስድስተኛው መቶ ክፍለ ዘመኑ ንጉስ ካሌብ በቤተ መንግስትም ሆነ በቤተ ክህነቱ ታሪክ ጉልህ ስፍራ ያላቸው ናቸው። የአክሱም ስልጣኔ አንዳንዶች እንደሚመስላቸው ዛሬ በአካባቢው ብቻ ያለን ማህበረሰብ ብቻ የሚወክል ሳይሆን የጥንታዊ አገዎች የጥበብ ግኝትም ነበር። ለምሳሌ ያህል አክሱም የሚለውን መሰረተ ስርወ ቃል etymology መመልከት ተገቢ ይሆናል። አክሱም የሚለው ቃል አኮሽም የሚል የአገውኛ ቃል ሲሆን ትርጉሙም የውሃ ሹም ማለት ነው። እስከ ዛሬ ድረስ በአክሱም ማይሹም የውሃ ሹም ተብሎ የሚታወቅ ቦታ መኖሩ የስያሜውን እውነትነት ያጠናክረዋል። ለረጅም ዘመን የዋግ ላስታ ሰቆጣ መሪዎች ዋግሹም በሚል የማዕረግ ስም ይጠሩ እንደነበርም ይታወቃል። ከላስታ ነገስታት መካከልም ሁለቱ ግርማ ስዩም የንጉስ ይምርሃነ ክርስቶስ አባትና ዛን ስዩም የንጉስ ላሊበላ አባት ተብለው ይጠሩ እንደነበር ልብ ይሏል። አክሱም የሚለው ቃል ስያሜ መሰረቱ የኩሽ ወይም አገውኛ መሆኑ ስልጣኔው የአገዎች ለመሆኑ ከዚህ በላይ ማሳያ የለም። የታሪክና የአርኪኦሎጂ ማስረጃዎች እንደሚመሰክሩት የአገው ሕዝቦች በአክሱም ዘመነ መንግስት አስተዳደርና የስልጣኔ ፈርጦች የነበራቸውን ከሁሉም የላቀ አስተዋጽኦ መካድ አይቻልም። ከጅምሩ አገዎች በቁጥር ብዙና በመልክዓ ምድራዊ አሰፋፈራቸውም አብዛኛውን የአክሱም መንግስት ወሰነ ግዛት ያካተተ ነበር። አገዎች የመካከለኛውና የሰሜኑ የኢትዮጵያ ክፍል ቀደምት ነዋሪዎችና አገር አቅኚዎች መሆናቸው ይታወቃል። እነዚህ ህዝቦች የአባይ ወንዝ መነሻ ከሆነው ከጣና ጀምሮ የጎጃም፣ የጎንደር፣ የላስታ፣ የዋግ ወይም ሰቆጣና የትግራይ በርካታ አካባቢዎችን በማካተት የመረብን ወንዝ ተሻግረው እስከ ኤርትራ ግዛት ከረን ድረስ ሰፍረው ይኖሩ ነበር። ይህ ትልቅ የህዝብ ቁጥርና ሰፊ የቦታ ይዞታ በራሱ አገዎች በዘመነ አክሱም ዋነኛ ማዕከል ለመሆናቸው አመላካች ነው። አገዎች አይነተኛ በሆኑ ጥንታዊ የታሪክ መዛግብት primary source ከተጠቀሱት ጥቂቶች ህዝቦች መካከል አንዱ ናቸው። ከላይ በተጠቀሰው የአዱሊስ የሐውልት ላይ ጽሑፍ Adulis Inscription የአራተኛው መቶ ክፍለ ዘመን የንጉሥ ኢዛና የድንጋይ ላይ ጽሑፍ ኢዛና Inscription እንዲሁም በስድስተኛው መቶ ክፍለ ዘመን የኮስሞስ ጽሑፍ Christian Topography of Cosmas Indicopleustes የአገዎችን እንጂ በዘመናችን የሚታወቁ የሌሎች ህዝቦችን ስም አናገኝም። ከአገው ሌላ አጋዚ የሚለው ስም በጥንቱ መዛግብት የተገለጸ ሲሆን ይህም የግዕዝ ቋንቋ ተናጋሪ ህዝቦችን አጋዚያን የሚመለከት እንደሆነ ብዙዎች ይስማሙበታል። በአዶሊስ ሐውልት ጽሑፍ Adulis Inscription ላይ የአክሱም ንጉሥ ከአጋዚ ነገድ ጋር እንደተዋጋ ተጠቅሷል። በሌላ በኩል ከአክሱም መንግስት ስልጣኔ ጋር የቅርብ ዝምድና ሊኖራቸው ይችላሉ ተብለው የሚታሰቡት ህዝቦች ስማቸው በጥንቱ የአክሱም ዘመን የታሪክ ሰነዶች አልተካተተም። አገዎች በአክሱም መንግስት የስልጣኔ፣ የምጣኔ ሀብትና የፖለቲካ እንቅስቃሴ ውስጥ ዋናዎቹ እንደሆኑ አያሌ ማሳያዎች አሉ። ከነዚህም አንዱ አገዎች በአክሱም መንግስት በከፍተኛ የአስተዳደር ኃላፊነት ያገለግሉ እንደነበር የሚያስረዳው የኮስሞስ ጽሑፍ ነው። በዚህ የታሪክ ሰነድ ላይ እንደተገለጸው በንጉሥ ካሌብ ዘመነ መንግስት ከፍተኛ ኃላፊነትና እምነት የሚጠይቀውን ረጅም የወርቅ ንግድ መተላለፊያ መስመር የሚቆጣጠረው የአገው ሰው ነበር። በተለይ ደግሞ ለአክሱም ስልጣኔ መዳበር አገዎች የነበራቸውን ጉልህ ሚና የምንረዳው የራሳቸውን መንግስት ላስታ ላይ ከመሰረቱ በኋላ የአክሱም ስልጣኔን አሻሽለው መድገማቸው ነው። የመንግስት ማዕከሉ ከአክሱም ወደ ላስታ ከመሸጋገሩ ውጪ በሁለቱ ዘመናት የነበረው የአስተዳደር ዘይቤ፣ የባህል፣ የቋንቋ፣ የውጭ ግንኙነት ወዘተ የጎላ ልዩነት ነበረው ብሎ ለመናገር አያስደፍርም። በአክሱምም በዛጉዌም ዘመናት አገውኛና ግዕዝን በዋና ቋንቋነት ይጠቀሙ ነበር። በአክሱምም በዛጉዌም ዘመናት ቤተ መንግስትና ቤተ ክህነት እጅግ የጠበቀ ግንኙነት ነበራቸው። በእርግጥ በዛጉዌ ዘመነ መንግስት ነገስታት ካህናትም ተፈጥረዋል። የአክሱም ነገስታት በተለይ ከምስራቁ ዓለም ጋር የነበራቸው ግንኙነት በዛጉዌ ዘመን ተጠናክሮ ቀጥሏል። የአክሱም ዘመን የህንፃ አሰራር ጥበብ በዳበረ መልኩ በዛጉዌ ዘመን ተንጸባርቋል። አገዎች የአክሱም መንግስት ዋነኛ አካል ስለነበሩ ድሮም የሚያውቁትን የኪነ ህንፃ ስራ በረቀቀ መንገድ በላስታ ላይ አሳይተዋል። በተለይ ደግሞ የቅዱስ ይምርሃነ ክርስቶስና የቅዱስ ላሊበላ አብያተ ክርስቲያናትን ስንመለከት ከአክሱም ዘመን የህንፃ ጥበብ ጋር ያላቸው የቅርብ ዝምድና ሁለቱም ከአንድ ምንጭ የተቀዱ መሆናቸውን ለመረዳት አያዳግትም። ወጥ አለትን በመፈልፈል ለሚፈልጉት ዓላማ ማዋልን መሰረት ያደረገ ኢትዮጵያዊ ስልጣኔ በአንድም ይሁን በሌላ መንገድ በአገው ህዝቦች ጋር የተዛመደ ስለመሆኑ ዋነኛ አመላካች ነው። መርዶክ የተባለው ጸሐፊ ሁሉም ማስረጃዎች የሚጠቀሙት የአገው ህዝብ በአፍሪካ በባህላዊ የፈጠራ ክህሎቶች የተካኑ መሆኑን ነው በማለት የገለጸው ከዚህ ተነስቶ ሳይሆን አይቀርም። ለአክሱም ዘመን ስልጣኔ ውጤት የሆኑ መንፈሳዊና ባህላዊ ቅርሶችን ከአገው ህዝብ በላይ የቀረበ ማንም እንደሌለ የሚመሰክሩ የታሪክ ማስረጃዎች ከበቂ በላይ ናቸው። አገዎች በጊዜ ብዛት በተለይ በአማርኛ በትግርኛ ተናጋሪዎች የተዋጡ assimilated ወይም ከነዚህ ህዝቦች ጋር የተቀየጡ mixed በመሆናቸው ብዙውን የጥንቱን የአገው ማህበረሰብ የምናገኘው በእነዚህ ህዝቦች ውስጥ መሆኑን መዘንጋት የለበትም። አክሱማዊ ቅርሶቻችን ጥንታዊ አገዎች አባቶቻችንና እናቶቻችን የሰሩት የኢትዮጵያውያን የጋራ ሀብቶቻችን ናቸው። አበቃን። ይህንን ጽሑፍ MC Crandall፣ John Weston 1897፣ The Christian Topography of Cosmas, an Egyptian Monk, London, መርዕድ ወልደ አረጋይ 1971፣ Southern Ethiopia and the Christian Kingdom 1508 እስከ 1708፣ Unpublished PhD thesis, School of Oriental and African Student፣ መንግስቱ ጎበዜ፣ ታደሰ ታምራት የሚሉ ማጣቀሻዎችን ጠቅሶ በማህበራዊ ትስስር ገጾች ላይ ያጋራው መሳይ ዘኢትዮጵያ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ የታሪክ መሰናዷችን ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ የተለያዩ የታሪክ ዶክመንተሪዎችን፣ አዳዲስ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ድንቃ ድንቅና አዝናኝ አስተማሪ ቁም ነገሮችን ማግኘት ትችላላችሁ። በቀጣይ በሌላ መሰል ቪዲዮዎችና መሰል መረጃዎች እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።